ወላሂ የሆነ ቆርጦ ተነስቶ መሄድ እንጂ ያቃተኝ ኢትዮጵያ ብሄድ ከስደት የተሻለ ትልቅ ነገር እንደምሰራ አውቃለሁኝ። ለምን ወጣሽ እንዳትሉ የወጣሁት መስሪያ ስለሌለኝ ነው። መንቀሳቀሻ ብር ፍለጋ ነው የወጣሁት እንጂ አሁን ላይ ሀገሬ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ቻናሌ ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ትንሽ ደብሮኛል። መስከረም አይደለ ሁል ጊዜ በቃ መስከረም ሲመጣ ኢትዮጵያ እሄዳለሁ፣ ለአዲስ ዓመት ትምህርት ሲጀመር እመጣለሁ ብዬ ተስፋ የምሰጠው ሰው አለና ወላሂ ዛሬ መስከረም 7 ነው ባልሳሳት ትምህርት የጀመሩበት ቀን ነው። ሁሌ የሆነ ይሳካልኛል ብዬ አስባለሁኝ። እኔ ነገሮች ይስተካከላሉ፣ እንደዚያው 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 ብላችሁ የምታቅዱት ነገር የለም። ያ እቅድ ተሳክቶ ሄድ ይሆናል ምናምን ብዬ ስለማስብ ህልም ነበር። ወላሂ ከወራቶች በፊት መስከረም ላይ ምናልባት ነገሮች ተስተካክለው እዚህ ያለችውንም ይዤ እዛ ያለውንም አብሬ ያስተምራችኋለሁ ምናምን ብላችሁ የምታስቡት ነገር የለም። ምሳቃ ቋጥሬለት ምናምን ጎደለበት እኮ አይደለም። በእርግጥ አልሐምዱሊላህ ከኔ የበለጠ ብዙ ነገር አድርገው የሚያሳድጉት ቤተሰቦች አሉት። ግን እኔ እናቴ ከአጠገቤ ብትሆን ብዬ የማስበውን ነገር እሱም ምናልባት ያ ስሜት ይሰማ ይሆናል ምናምን ብዬ አስባለሁ። በእርግጥ ከእኔ ይልቅ ለአባቱ ነው ብዙ እንትን የሚለው እና መቼ ነው የምትመጡት እናንተ ከብዷቸው አያውቅም ለመመለስ? ወላሂ እኔ በጣም ነው የሚከብደኝ። በቃ መቼ መቼ ነው የምትመጪው ማሚ? በቃ የሆነ እንደማንሄድ ቶሎ እንደማንሄድ አይነት ስሜት ከተሰማ እንኳን አባቴ ይምጣና ይመለስ ምናምን ብለው የሚጠይቋቸው ልጆች የሉም። ስደት ላይ ያላችሁ ብዙ ጊዜ አረብ ሀገር ያላችሁ ወይም በስደት ያላችሁ ምናምን ናችሁ ይሄ ነገር የሆነ ትረዱታላችሁ ብዬ የማስበው። ምናልባት ምታካብጃለሽ ሚዲያ ላይ መጠሽ ብታለቅሽ ምናምን የሚል ሰው ሊኖር ይችላል። እኔም ማልቀስ አልፈልግም ነበር፣ ግን የሆነ እንደዚህ አይነት ነገር ስታስቡ በጣም ትላችኋል። መቼ ነው ግን ወላሂ ህልማችን በጣም እየገዘፈ እየሰፋ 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 አልሐምዱሊላህ ያኔ ለመኖር የሚያበቃን ነገር እያለ እንኳን በሰፊው እያደረጋችሁ የምታስቡት የለም። መቼ ነው ግን ህልሜን ገድቤ ቤተሰብ ጋር የምኖረው ለልጄ በቃ እናት የእውነት እናት መሆን የምትፈልጉበት ጊዜ አለ። እድሜ አላቸው፣ የእድሜ ገደብ አላቸው። አሁን ባለሳሳት ልጄ 9 ዓመቱ ነው። አሁን 9 ዓመት ጨረሰ፣ አሁን 10ኛው ገባ። ግን የሆነ ልጅነቱን ሳላየው ህፃንነቱን አብሮኝ እንትን ሳይል ብዙ እንትን የሚላችሁ ነገር አለ። እናንተ ግን እንደኔ ይሰማችኋል አይሰማችሁም? አይሰማንም ብትሉኝም እኔ አላምንም። ምክንያቱም ሁላችንም ልጅ ያለው ቤተሰብ ምናምን በቃ እንደዚህ ትልቅ ተስፋ አድርገን እንትን የምንለው ነገር አለ። መቼ ነው የምሄደው? ደግሞ ለመሄድ ስናስብ ደግሞ አንዳንድ ነገሮችን ማስተካከል ይኖርብናል። ከወጣንበት አይነት ኑሮ ላይ ሳይሆን የተሻለ ኑሮ ላይ ለመኖር እኔ እንደዛ ያው አላህ የጻፈው ነው በእርግጥ የሚሆነው። እዚህ ሁኜ ይሄን ታክል ነገር አደርጋለሁ ተብሎ ስለታሰበ ብቻ ስኬታማ ይኮናል ማለት አይደለም። እንደዚህ አደርጋለሁ፣ እንደዚህ እሰራለሁ ምናምን ብዙ እቅዶች አቅደን ከዛ እቅድ አንዱን ሳናሳካ መጥፎ ነገር ሊመጣ ይችላል፣ ህመም ሊመጣ ይችላል፣ አሊያም ደግሞ ሳናስበው በሆነ አጋጣሚ መሄድ ሊኖር ይችላል። ግን መቼ ነው ግን እንደኔ ግራ ይገባችኋል? መቼ በቃ የሆነ ፍላጎታችን ገድበን ሀገራችን የምንገባው? ብዙዎች ሀገር ሰላም የለም ምናምን ምናምን እንደምትይ ተስፋ አደርጋለሁ። ምንም ጥርጥር የለውም ሰላም እንደሌለ አውቃለሁ። በተለይ እኔ ተወልጄ ያደኩበት አካባቢ ሰላም የለም፣ የጦር ቀጠና ነው። እንዳጠቃላይ ሰላም የሚባል ነገር የለም። ሰው በፍርሃት ነው ወጦ የሚገባው። ህፃናቶች እንደ ልብ ትምህርት ቤት፣ ቁርአን ቤት ምናምን እንኳን ብለው መኖር አይችሉም። በስጋት ነው ወጦ የሚገቡት። ግን ደግሞ እስከ መቼ ነው በቃ እንትን የሚባለው? በተለይ ስደት ያለ ነው።
እንደገና ብዙ ሰው ደግሞ እኔ አልሐምዱሊላ የሰውን ሀሳብ መቀበል ሰው አይደለም፣ ግን ደግሞ ብዙ ሀሳብ የሚሰጣችሁ ሰው ሊኖር ይችላል። እኔ አልሐምዱሊላ ያኔ እንደዚህ ደግፊኝ፣ እርጅኝ፣ እንደዚህ አድርጊልኝ ምናምን የሚል ሰው የለብኝም። አልሐምዱሊላ ታናናሾችም በየራሳቸው እንትን ላይ ነው የሚኖሩት፣ በራሳቸው ጥረት ነው እንትን የሚሉት። ታላላቅ ወንድሞችም ስላሏቸው እርስ በራሳቸው እዛ ያሉት ተደጋግፈው ነው እንትን የሚሉት፣ ነገሮች ማስተካከል ካለባቸው የሚያስተካክሉት። ግን ደግሞ በሌላ የማታውቁት ሰው በሚዲያ መጠው ችግር ሲያወሩ ምናምን ቆይ እስኪ እኔ መጀመሪያ ይህን ላስተካከል እንሄዳለሁ ምናምን እያላችሁ ረጅም እቅድ እያቀዳችሁ እንደኔ ሰው ሀገር የቀራችሁ ስንቶቻችሁ ናችሁ? ወላሂ በቃ ሳስበው የሆነ ከሁሉም ደግሞ ልጄ ምናልባት መቼ ይሆን የምትመጣው የሚለው ነገር ማለት ነው። ሁሌ እንትኑ ሲያልቅ እንትን ተሰርቶ እንትን ሲሰራ እንትን ይባልና ምናምን ምናምን ሁሌ የምሰጠው ምክንያት አለኝ። እንትኑ ሲሰራ እኮ እንትን እንላለን እንመጣለን፣ እንደዚህ በልና እኮ እንደዚህ እንላለን እያላችሁ ምክንያት የምትሰጡት እንትን የለም። ግን እሺ ያው ምክንያት የምሰጠው ይሄ ሲሳካ ይሄ ሲል ምናምን የምለው ነገር ምናልባት ሲያልቅ ልጄ ምን ይሰማዋል? ይሄማ አልፈለግም አይነት ነገር ይሰማ የሆነው። እንደገና ደግሞ ታናሿ እዚህ ስለሆነች የእውነትም ሆድ ይብሰዋል ብዬ አስባለሁኝ። እሱ ለብቻው እንዳልተፈለገ አይነት ስሜት የብዙዎቻችን ልጆች የእናትና የልጅ አይነት ስሜት የላቸውም። ብዙዎች ህፃናቶች አይታችኋቸው ከሆነ እናቶቻቸው ሀገር ሲገቡ 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10 ዓመት፣ ከ7 ከ8 ሲያልፉም አስቸጋሪ ነው። ያው አያት ያሳደገውና ቤተሰብ እናት አባት ያሳደገው አንድ አይደለም። አያት ሲያሳድጋቸው የሆነ ነገር በተለይ ደግሞ እናትና አባት ከሌለ የሚያለቅሱት እንባ ሁሉ የሆነ የብሶት ስለሚመስላቸው የሆነ የቅብጠት አይነት ነገር ስለሚያመጡ ለመግራት መንገድ ለማስያዝ በጣም ከባድ ነው። እድሜያቸው ከሄደ በኋላ ስንሄድ ማለት ነው። ያ ያ ነገር ይመጣ ይሆን? አሁን እኔ ወደፊት ስሄድ እንደዛ ይገጥመኝ ይሆን? ልጄ ምን አይነት ልጅ ነው የሚሆነው ይሆን? የሆነ ታዛዥ ይሆን ይሆን? አሁን ላይ ተአምር ቢፈጠር እናት ማናት ቢባል እከሌ አይልም፣ ምንም እንትን አይልም፣ ይሉንታ ነገር የለውም። በእርግጥ እናት ማናት ቢባል ያው ያሳደጋችሁኝ እናንተ ናችሁ ይላል እንጂ እናትህ ማናት አባትህ ማነውን በተአምር እንትን አይልም። ከህፃነቱ አይደለም አሁን አድጎ ግን ከውስጡ ግን ያ ስሜት ይኖረው ይሆን ወይ? ሀገር ስገባ ለእኔ ያለው ቅርበት እንደዛ ይሆን ወይ? ምናልባት እኔ እንጃ። በቃ ሁሌ ግን መስከረም ሲመጣ ተማሪዎች ዩኒፎርም ለብሰው ምሳቅ አስረው ምናምን ሲሄዱ ሳይ መቼ ነው ግን እኔ ለልጄ ሄጄ ምሳቃ በራሴ በቃ የሆነ የምትመኙት ነገር የለም። እያንዳንዱ ነገር በራሳችሁ አድርጋችሁ ዩኒፎርምን አልብሳችሁ ሴት ከሆኑ ፀጉራቸውን ሰርታችሁ ምናምን በቃ ልጆቻችሁን መሸኘት። ግን ያ ቀን መቼ ነው? እንደኔ እስኪ ወላሂ በጣም ህልማችሁን ገደብ መስጠት ያቃታችሁ መቋጨት ያቃታችሁ ስንቶቻችሁ ናችሁ? ወላሂ የሆነ ቆርጦ ተነስቶ መሄድ እንጂ ያቃተኝ ኢትዮጵያ ብሄድ ከስደት የተሻለ ትልቅ ነገር እንደምሰራ አውቃለሁኝ። ለምን ወጣሽ እንዳትሉ የወጣሁት መስሪያ ስለሌለኝ ነው። መንቀሳቀሻ ብር ፍለጋ ነው የወጣሁት እንጂ አሁን ላይ ሀገሬ ላይ ብሄድ የተሻለ ቢዝነስ እንደምሰራ ትልቅ ደረጃ እንደምደርስ እዚህ ሀገር ሰርቼ ካፈራሁት የበለጠ አላህ ከመጥፎ ነገር ከበሽታ ከሚያሰናክል ነገር አላህ ይጠብቀኝ እንጂ እንደዛ እንደምደርስ አውቃለሁ። የብዙም የቤተሰብ እንትን ያ ነው በቃ እድሜሽን በስደት ጨርሰሽው እዚህ ሰርተሽ እንትን ማለት የምትችይ እንደዚህ ማድረግ ትችያለሽ እኮ አንቺ እኮ እንደዚህ ትችያለሽ ምናምን። ግን እኔ ግን ተነስቼ መሄድ አልቻልኩም። ለምንድን ነው ግን? እኔ እንጃ። ምናልባት ባሌን ትቼ እዚህ ለምን እሱን ትቼ እሄዳለሁ ብዬ እያሰብኩ ይሆን? እኔ እንጃ። ያው በአንድ ላይ ተነስቶ ሁለቱ ነው ለመሄድ ነገሮች እዛ ቤታቸውን አስተካክላችሁ ምናምን ስራ አስተካክላችሁ ቢሆን ተመራጭ ነው ብዬ ስለማስብ ሁለታችን በአንድ ብድግ ብለን የመሄድ እንትን እቅድ የለንም። እኔ ነኝ የሌለኝ፣ እኔ እቅድ የለኝም እንደዛ ብድግ ብሎ ሁለታችን ወጥቶ ለመሄድ ማለት ነው።
ያንን እየፈሩ ይሁን ምናልባት ላለመለያየት የሆነ ወይ ምናምን ላለመራረቅ ብዙ ለራሳቸው እንትን የምትል ነገር የለም። እንጃ ብቻ አላህ ህልማችን እውን ያደርግልን። በብዛት አረብ ሀገር ያላችሁ፣ ስደት ላይ ያላችሁ እህቶቼ አፊያችሁን ይስጣችሁ። ከምንም በላይ ቀዳሚው አፊያ ነው። ሲቀጥል ደግሞ ከጤና ቀጥሎ ደግሞ ገንዘብ ለሰው ልጅ እጅግ በጣም ያስፈልጋል። ገንዘባችሁን ሙጭጭ አድርጋችሁ ያዙ። ወላሂ ሀገራችሁ ስትሄዱ ህልማችሁ እንዳይሰናከል። አሁን በየቦታው ሆ ሆ ሆ ሆ የሚሉን ቦታ ብዙ ምናጨበጭበት ቦታ አለ፣ እኔንም ጨምሮ ማለት ነው። ያ ግን ማንም ማንም ከጎናችን አይሆንም። ማንም እንትን ስንል እቺ ደግሞ ነቅላ መጣች ምናምን የመባል እንትን ነው እንጂ ያለ በቃ እስኪ ህልማችን ለመቋጭ እንትን ለማለት ሀገራችን ላይ ለመኖር እዚህ ያለ ሰፊ እንትናችንን እቅዳችንን ባጭሩ ቋጭተን ለመግባት እንሞክር ሁላችንም። እስኪ ኢንሻአላህ አላህ ይገዘን፣ አፊያችሁን ይስጣችሁ። በእርግጥ አሁን ብዙ ሰው ቪዲዮ ሲያዩ ምናምን የሆነ ቪዲዮ እንደዚህ ቤተሰብ ናፈቀኝ ምናምን ስለ ራሱ ብዙ ሰው እንትን የሚለኝ ሰው አለ። ያው የቅርብ ጓደኛ ምናምን በዚህ ደረጃ አላህ ታማሪያለሽ፣ ልጅሽን ይዘሽ ባልሽን ይዘሽ እየኖርሽ ምናምን፣ ግን ደግሞ ልጅና ባል በቂ አይደለም። ሀገርም ቤተሰብም ያስፈልጋል። እንደገና ሌላ ደግሞ የተገነጠለ ልጅ አለ ለብቻ የተቀመጠ፣ መቼ ነው የሚመጡት ብሎ ተስፋ በተስፋ የሚያልም ማለት ነው። ኢንሻአላህ እስኪ አላህ ሁላችንም ሀሳባችንን ያሳካልን። እስኪ ሁላችሁም እስኪ comment አድርጉልኝ። እስኪ መቼ ነው የሚሳካው ብላችሁ በቃ እንትን ያላችሁ፣ መቼ ነው ሀገር የሚገባው? መቼ ነው የሆነ ውጥት ብሎ እንኳን እንደፈለጉ ከፈለጉት ቦታ ላይ ተንቀሳቅሶ መምጣት እንኳን እኮ ይናፍቃል። መቼ ነው ግን የሚሳካው? ለማንኛውም እስኪ ቻናሌ subscribe እያደረጋችሁ ቤተሰብ ሆኖ ኢንሻላህ በቀጣይ በጥሩ ቪዲዮ እንደዚህ ከፍትፈታ የጸዳ ቪዲዮ መልካም ነገር ይዤ እንድመጣ አበረታቱኝ። ፍትፈታ ላይ መስራት በጭራሽ አልፈልግም ወላሂ። ግን ደግሞ ሳትፈልጉ በግድ ወደ ፍትፈታ ዓለም እንድትገቡ የሚያስገድዳችሁ ነገር አለ። ቻናል ተመልካች እየጠፋ ስለሆነ ማለት ነው። ቻናላችን ብዙ ዋጋ ተከፍሎበት ብዙ ሰዓት እንቅልፍ ታጦ subscribe ተለቅሞ ሰዓት ተሞልቶ monetize ተደርጎ እይታ ከሌለው ሳትወዱ በግድ ያልሆነ ነገር ውስጥ ትገባላችሁ። ፍትፈታ ውስጥ፣ ውሸት ውስጥ ምናምን። ከእንደዛ ውስጥ አላህ ይጠብቀኝ እንዳያስገባኝ። ፍትፈታ እንኳን ፈትፍቻለሁ፣ ግን የውሸቱን ዓለም እንዳልቀላቀል በመልካም ነገር እንድመጣ አላህ ይርዳኝ ነው የምለው። እኔንም አይምሮዬም በእንደዛ ነገር እንዳይመራብኝ ኢንሻላህ። Subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። ኢንሻላህ በቀጣይ በሌላ ቪዲዮ መለሳለሁ።